ቤተሰቦቼ፣ ዛሬ እንደተለመደው በሐረግ ድራማ ተመልሼ መጥቻለሁ ማለት ነው። ሐረግ ድራማ ክፍል 40 ላይ ምን ነበር ያየነው? እንግዲህ ናታንና ኢፉዬ በስልክ እንደተገናኙ አይተናል ማለት ነው። እንዲሁም ፂ ለወንድሟ በተቻላት አቅም አደጋ ላይ እንዳይወርቅ እየጣረች ነበረ ማለት ነው። ቤዛም እንግዲህ መስተፋቅር አሰርታበት ያን መስተፋቅር በፂ ምክንያት ሳይበላው ቀርቷል ማለት ነው። ክፍል 40 ላይ ያየ ነው። እንዲሁም ወደ አደጋው እንዳይሄድ class ውስጥ እንደዘጋችበትና ሲጮህ ያቺ ሉሊት እንግዲህ ከቤት መረጃ አጣሪ ስላላት ያፌት ማለት ነው። ያንን መረጃ ለመሰብሰብ ወደ class ስትገባ ነገር ግን ፂን ደረጃ ላይ አግኝታት ምን ሆኖ ነው የሚጮኸው ስትላት፣ አይ ማንን እንደሚገድል አላቅም፣ ሽጉጥ ይዞ ከቤት እወጣለሁ ሲለኝ ኤፍራታ ጎርፋ አስገብቼ ዘጋሁበት ትላለች። እንደዛም ስትላት ሉሊት እንግዲህ ያው ስራ ያለበት ሰው ስለሚፈራ በጣም ተደናግጣ ነበር ማለት ነው። ክፍል 40 ላይ ይህን አይተን ነበረ። ዛሬ ደግሞ ክፍል 41ን ምን ይዘውልን መጡ? ኤፍራታስ ምን ላይ ናት? ናታንስ ምን ላይ ነው? መላው የድራማ ተከታታዮች ምን ላይ ናቸው የሚለውን አብረን የምናይ ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ ሐረግ ክፍል 41 ይዘውልን የመጡት እንግዲህ ከዛኛው እየቀጠለ ያው ናታን እንግዲህ class እንደተዘጋበት ወደ እሱ ስትወጣ ሉሊት በድንጋጤ ላይ እንዳለች ከኋላዋ ገኒ አስደንግጣት ቆሌን ገፈሹ ስትላት ቀድሞ ሳንቺ ምን ቆሌ ያለሽ እና ነው ብላታለች። ቆየ እኮ ከተገፈፈ ያንቺ ብላታለች። እዛው ደረጃ ላይ ሆነው ስለ ናታንን ትወጂው የለ ለምን ራሱን አደጋ ላይ እንዳይጥል ሽጉጥ ይዞ ኤፍራታ ጎርፋ ተዘግቶበታል። አደጋ ላይ እንዳይወርቅ ለምን አታድኒውም ትላታለች ገኒን ማለት ነው። እንደዛ እያለቻት እያወራች እያለች ቤዛም እንግዲህ ሽቅርቅር ብላ ዛሬ Valentine Day ን መስላ ወደ ታች ስትወርድ ታገኛቸዋለች ማለት ነው። ጺም ከውጭ ትገባለች። ምንድን ነው ቤቴ እየተካሄደ ያለው ትላቸዋለች ማለት ነው ቤዛ። አይ ሉሊት ናታን እኮ ማንን ሊገድል እንደሆነ እንጃ ሽጉጥ ይዞ ወደ ውጭ ሊወጣ ስለሆነ የኤፍራታ class ተዘግቶበታል ትላታለች ያቸው ሉሊት ማለት ነው። ፂ ምንድን ነው እየተካሄደ ያለው ብላ ስትጠይቃት ማን እንደደወለለት አላቅም፣ ወደሱ ሊሄድ ሲል ሽጉጥ ይዞ ሳየው ወንድሜ አደጋ ላይ እንዳይወርቅ class ዘግቼበታለሁ ትላታለች። ከዛ ቤዛም ዛሬ ባሌን እፈልገዋለሁ፣ አንዲትም ኮቴ አልሰማም፣ ዛሬ ከባሌ ጋር ምርጥ ምሽት ማምሸት እፈልጋለሁኝ፣ ክፈችለት ይውጣ ትላታለች። ሁላችሁንም ከዚህ ሰፈር አንድም ጫጫቴ እንዳልፈልግም ከባሌ ጋር መልካም ምሽት ማሳለፍ እፈልጋለሁ ትላቸዋለች። እንግዲህ ጺም ያንን ቁልፍ ትሰጣትና ናታንን ከዛ ከጎርፋ ታወጣለች ማለት ነው። ነገር ግን ከመውጣቱ በፊት ናታን ለምንድን ነው የተዘጋብኝ? ጺ ምን እያደረገች ነው እዚህ ጎርፋ ላይ የምትዘጋብኝ? እኔን እዚህ በዘጋሽ ቁጥር እኮ እዛ ሰው የሚጎዳለ እያለ ሲያወራ ያቺ ሉሊት እያዳመጠች ነበር ማለት ነው። ሽጉጥም እንዳልያዘ እያዳመጠች ነበረ ማለት ነው። ከዛም ቤዛ እንግዲህ ከባሏ ጋር ያንን መስተፋቅር እያጎረሰችው የሆነ በቃ እንዴት ነው እሷ ብቻ ተደስታ እሱ ሳይደሰት እንደዛ ነበር እንትኗ ማለት ነው ስታይሏ እያጎረሰችው እየበላ እሱ ግን ያለው ኤፍራታ ጋ ነው። ከኤፍራታ ጋ መልካም ምሽት እንደሚያሳልፉ ብዙ ነገርን እንደሚያሳልፉ እያስታወሰ እሷን ከጎኑ እንዳለች ራሱ ጭራሹኑ አልቆጠራትም ነበር ማለት ነው። ነገር ግን ደስታ በአንድ ሰው ብቻ ሳይሆን አብሮ ማምሸትም ሆነ አብሮ መደሰት የሁለት ሰው ሲሆን ነው ማለት ነው። ቤዛ ግን ያው እያደረገች ያለችው እንግዲህ ብቻዋን እሱ ሳይደሰት እሷ ያስደሰትኩት እየመሰላት መስተፋቅሩን እያበላችው ነው። ነገር ግን እስኪ ቤዛን በዛ በመስተፋቅር ምክንያት ይወዳታል፣ ኢፉዬን ይጠላታል የሚለውን በቀጣይ የምናየው ይሆናል ማለት ነው። ያፌት እንግዲህ ለሉሊት ደውሎ ያው መረጃው እንድታቀበይ ስላላት።
ሲደውልላት አይ ልደውልልህ ስል ደወልክ እኮ እያለችው ምንድን ነው ከዛ ከመሰሪ ጋር ተመሳጥረሽ እንዳይሆን ጠባቂ ስላላኩልሽ እያላት አይ ልደውልልህ ስል ከጎኔ ሰው አይጠፋም፣ ጺም ከጎኔ አጠፋም፣ ያቺ ማሮጊት ከጎኔ አጠፋም፣ እንዴት ልደውል ትላለች። ምን ሆኖ ነው ቀጥሬለት ከቀጠሮ የቀረ ሲላት እንኳንም ያላገኘ ሽጉጥ ይዞ ሊወጣ ሲል ነው እህቱ ኤፍራታ ጎርፋ የዘጋችበት ስትል ለእኔ ሽጉጥ እኮ እኔን በሽጉጥ ሊገለኝ እያለ እንግዲህ እየደነፋበት ነበረ ማለት ነው ያ ያፌት። ሉሊት እየነገረችው እያለች እሱም እየደነፋ እያለ እፂ እያዳመጠቻት ነበረ። ለካ ግምታችን ትክክል ነበረ፣ ይቺ መሰሪ ናት መረጃ የምታቀብለው ብላ እየሰመቻት ነበረ። እሱም ለእኔ ባጠመደው ወጥመድ ይገባበታል እያለ ለእኔ ሽጉጥ እያለ እየደነፋ ነበረ ማለት ነው። ከዛም እንግዲህ ዳኒን ኢፍራታን ከናታን ጋር እንዴት እንደተገናኙ እንዴትስ ወደ ፍቅር እንደገቡ እየጠየቃት ነበረ ማለት ነው። እሷም በትውስታ ሄዳ እንዴት ወደ ፍቅር እንደገቡ እያስታወሰች ነበር ከናታን ጋርና ትነግረዋለች ማለት ነው። ነገር ግን ለዳጊ እኔን በዚህ ልክ ያፈቅረኛል ብዬ አላስብም ነበረ። እኔ አንድ ስሜ ተጠርቼ ሙሉ ስሜ መጠራት የማልችል ከንቱ ሴት ነበርኩኝ። ነገር ግን እሱ በዚህ ልክ ነው ያፈቀረኝ ትለዋለች፣ ታስረዳዋለች ማንኛውንም ማለት ነው። ዛምጺና ገኒ ስለ ናታን እያወሩ ናታን መቼ ጀምሮ ነው እንደዚህ ወንድ ወንድነት ያጫወተው? ናታንን እኔ የማውቀው ለሰዎች ሀሳቢ ለሰዎች የሚጨነቅ ነበረ። ምንድን ነው እዚህ ጋር ያደረሰው? ትላታለች ገኒ ለጺ ማለት ነው። ጺም አዎ ወንድሜ እንዳልሽው ለሰዎች ከሚታመሙት በላይ የሚታመም ከሚጨነቁት በላይ የሚጨነቅ ነበረ። ነገር ግን አንዳንድ ነገሮች የሚያስገድዱሽ ነገር ሲመጡ ይቀየራል ትላታለች። በጣም ይገርማል እየተባባሉ እየተጨዋወቱ እሷም እንግዲህ እኔም ልተኛ አንቺም ተኝ ይባባሉና ይለያያሉ ማለት ነው። ከዛም ፂ ወደ ኤፍራታ ትደውልላታለች። ኤፍራታና ናታን ሲገናኙ በስልክ ያወሩትንም እየደገመችላት ነበረ። እዛም የዳጌ አጎት እንግዲህ ወደ ዳጌ ደጋግሞ ሲደውልለት ስልክ አላነሳ ይለዋል። በጣም ተበሳጭቶ ወደ ቤት ሲሄድ እንግዲህ ዳጌን ቤት ያጠዋል። ኤፍራታን ያገኛታል። በጣም ይገላምጣታል። ልታስረዳውን ብትሞክር ሊረዳት አልቻለም። እንዴት አንቺ አሮጊት እንዴት የ18 አልሞት ያልሞላው ልጅ ታባልጊያለሽ ምናምን እያለ እየገላመጣት ነበር ማለት ነው። ከዚህ ቤት እንዳላይሽ ብሎ ትቷት ሲወጣ ዳጌን ያገኘዋል ማለት ነው። እንዴት ብለህ ነው ለዚች ለአሮጊት ብለህ ከሱ ጋር ልትጣላ የተነሳኸው ብሎ ሲናገረው አጎቴ አስከፋት እንዴ? እሷ እኮ በዚህ ልክ አይደለችም፣ ልንገርህ እህቴ ናት። ነገር ግን ወንድሟ መሆኔን አታውቅም። በጣም ችግር እያደረሰባት ስለሆነ አንተም ትረዳናለህ ብለን ነበር እያማከርንህ ይለውና ሲያስረዳው እንግዲህ በጣም አዝኖ እንደገና እስኪ ከቤት እንዳትወጣ ብለው ተሯሩጠው ይሄዳሉ ማለት ነው። ነገር ግን ይደርሱባታል። ዋላ ትወጣለች ከቤት የሚለውን እናያለን ማለት ነው። ጺና ናታንም እንግዲህ ለብቻቸው ተደብቀው ስለ ኤፍራታ ያለችበት ሁኔታ ሲያወሩ ገኒ ታዳምጣቸው ነበር ማለት ነው። ገኒ አዳምጣ የኤፍራታን ነገር ስትሰማ faint ትበላለች። ወዲያውም እነሱ አንስተው ወደ class ያስገቧታል። በግድ ከትንሽ ደቂቃ በኋላ ከተረጋጋች በኋላ ስለ ኤፍራታ ያለችበት ሁኔታ እንዳለች በስልክ እንዳለች ሲያናግሯት ጽና ቤዚ እያዳመጠች ነበር ማለት ነው። ቤዚ እንግዲህ ከተኛችበት ያፌት የድሮ ፍቅረኛዋ ደውሎላት ዛሬ እራት ከኔ ጋር ማምሸት አለብሽ አላት። ምንድን ነው አንተ ከኔ ጋር የምትፈልገው ነገር ብለው፣ አይ ምንም የምፈልገው ነገር የለም፣ ዛሬ መኪና ይላክልሻል፣ በደንብ አምረሽ መውጣት አለብሽ ብሎ ያስፈራራታል። እሷም ያንን ልብሷን ለባብሳ ስትወጣ እነሱ ስለ ኤፍራታ ሲያወሩ ትሰማቸዋለች። አዳምጣ ይህ ስለ ልጇ እየተጨነቀች ገኒ ስለምን ልጅ ነው የምታወሪው ትላታለች። አይመለከትሽም አንቺ ይሏታል። እሷ ቤዛ ስትሄድ እንነግርሻለን የልጇ ስለ ልጅሽ ይሏታል። እንግዲህ ስለ ልጇ ያለውን ነገር እያስረዳታል። እሷም ለምን በዚህ ልክ በልጄ ላይ አደረግሁኝ እያለች ነበር። ፂና ናታን እንግዲህ ስለ ኤፍራታ ስላለችበት ጉዳይ እያስረዷት ለምንድን ነው ቤዛን ያገባሃት እያለች እያስረዳቸው ነበረ። ገኒና አገናኙኝ፣ ልጅ ያለችበትን ንገሩኝ እያለች ነገር ግን እነሱ ሊነግሯት አልቻሉም። እሺ ኤፍራታም ወጥታ ይሆን ከዛ ቤት ያገኟት ይሆን የሚለውን እንግዲህ ቀጣይ እንግዲህ ገኒና ኤፍራታም ይገናኛሉ ማለት ነው። እስከዚያው ድረስ እናንተ like እያደረጋችሁ subscribe እያደረጋችሁ